ገንዘብ አታስብ፣ ብቻ ያልኩህን በስነ ስርዓት ፈጽም።
እሱ የኔ ስራ ነው፣ ለእኔ ተይው።
ሌላው የልጁን ስልክ እሰጥሃለሁ፣ ደውለህ ትቀጥረዋለህ።
ምን ማድረግ እንዳለብኝ አትነግሪኝም። ብቻ አንቺ ማድረግ ያለብሽን ብቻ አድርጊ። ሰምተሽኝ?
ሀሳብ ብሰጥ ቆይ ምንድን ነው ችግሩ?
ምን እንደምትፈልጊ አንዴ ነግረሽኛል። አለቀ። ቀሪው ደግሞ የኔ ስራ ነው።
እና አትጩህብኛ።
በስራ ጣልቃ የሚገባ ሰው አይመቸኝም። ድንበርሽን ካለፍሽ ግን መጮህ አይደለም ሌላ ነገር ይከተልሻል።
እሺ፣ ጉዳዩ ግን ከዛሬ እንዳያልፍ።
ተፈላጊው ግን የት ነው ያለው?
አላቅም። ደውለህ ትቀጥረዋለህ።
አልደውልም። አንቺ ትጀምረዋለሽ፣ እኔ እጨርሰዋለሁ። አፍሽን ዘግተሽ አታጉረምርሚ።
አይ ነገርየው እኮ እጄ ላይ የለም ብዬ ነው።
እናንተ ጋር እንደሌለሽ አትጠይቂኝም ታዲያ?
አለህ እንደ አንተ?
አለ፣ ግን የእሱ ሂሳብ ለብቻው ነው።
ስለ ገንዘብ አታስብ አልኩህ። ደግሞ እኔ የምፈልገው አንድ ብቻ ነው።
ገንዘቡን ወዲያውኑ ታስገቢልኛለሽ። ከተባባልነው 5 ሳንቲም ብትጎድል አንገትሽ ነው በጥስልሽ። ሰምተሽኛል?
ብላ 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 ብላ።
እኔ በልቻለሁ።
ብላ። ብላ።
ለአንቺ ነው። ስምሽ ማን ነው? አይደለም፣ ሌላ ነገር አይደለም። በቃ ብይ ብይ ብይ።
ስሜ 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 ነው ስሜ። ልጄስ ልጄስ ልጄን የወሰድከው አንተ ነህ አይደል? አምጣት አምጣት፣ ልጄን አምጣ አምጣ።
ልጅሽን እኔ አልወሰድኳትም። ስምሽን ንገሪኝና ልጅሽን ፈልጌ ላምጣልሽ። እኔ ልጅሽን አልወሰድኩብሽም። ስምሽን ንገሪኝና ልጆችሽን ፈልጌ ላምጣልሽ። እኔ አንቺን ለመርዳት ነው እየተመላለስኩ ያለሁት። ስምሽን ብቻ ንገሪኝና ልጆችሽን ላምጣልሽ።
ልጆቼን አምጣ አምጣ።
እሺ እሺ እሺ፣ አመጣልሻለሁ። እሺ እሺ። እኔ አብርሃም እባላለሁ።
አብርሃም አብርሃም አብርሃም።
አዎ፣ የአንቺ ስም ማን ነው?
ስሜ ስሜ ልጄን አምጣ አምጣ ልጄን።
ቆይ ስንት ልጅ ነው ያለሽ?
አንድ አንድ ሁለት አንድ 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 ሁለት አንድ 10 11 12 1።
ስማቸው ማን እንደሚባል ታስታውሻለሽ? እሺ ተይው፣ ዝም ብለሽ ብይ በቃ። እሺ እቃ አለሽ እንዴ እዚህ?
አሁንም ትንሽ ልጅ ነው እንዴ የምመስልሽ? ዝም ብለሽ ነው እንዴ ትልቅ ሰው ያለው እንዳንቺ እናት ነው። ሰዎቹማ ሄዱ እኮ ሄዱ ሄዱ። እቃቸውን ጥለው ዝም ብለው ሄዱ። እቃውን ለማን ሰጥቼ እንደምሄድ አላውቅም። እኔም ግራ ገብቶኝ ግራ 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 ገብቶኛል። ሄዱ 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 ሰዎቹ ሄዱ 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 ሄዱ። ግራ ግራ ገባኝ። ግራ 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 ገባኝ።
Hello ቤኪ፣ የት ነህ? አሁኑኑ በፍጥነት እፈልግሃለሁ። እዛች ሴትዮ ቤት ና። ያቺ የአእምሮ ህመም ያለባት። ፍጠን በእናት። ሴትዮዋን አታል የሆነ ቦታ ትወስድልኝና እኔ ቤቷን መፈተሽ እፈልጋለሁ። ያለችበት ቤት ውስጥ በጣም ብዙ ዕቃ ነው ያለው። ገብቼ መፈተሽ እፈልጋለሁ። አዎ አዎ፣ እዛ ነኝ። እሺ።
ሳጅን፣ ልጄ ተገኘች አይደለ?
አዎ።
እንዴት ነች?
ተረጋጋ።
የት አለች?
ተገኝታለች አለች። ሕክምና እየተደረገላት ነው ያለው። ተረጋጋ።
ልጄ ደህና ነች? ቆይ ለምንድን ነው ወደዚህ
አዎ ደህና ናት። በህይወት ተገኝታለች። በቃ።
ለምንድን ነው ታዲያ ወደዚህ ይዛችኋት የመጣችሁ?
ሕክምና እያደረጉላት ነው። እዚህ ትንሽ መጠበቅ አለባችሁ።
ሳጅን፣ ልጄን ማየት አለብኝ።
አቶ ዳንኤል፣ ሕክምና አቶ ዳንኤል።
ድምጿ መስማት አለብኝ።
ይቅርታ፣
የኔ ትንሿ ምንድን ነው?
እኔ ይገርማልሽ። ማነው እንደዚህ ያደረገሽ? ምንድን ነው የሆንሽው? ማነው እንደዚህ ያደረገ? እህቴ እንደዚህ ያደረገ ሰው የተረገመ ይሁን። ወንድሜም ዶክተር ምን ሆና ነው?
አቶ ዳንኤል የእርሶ ልጅ ናት?
የኔ ልጅ ምንድን ነው ያደረጉት? የኔ ቆንጆ።
አቶ ዳንኤል እባክህ አንዴ ውጭ ጠብቀኝ።
ዶክተር፣ ልጄ ምን ሆና ነው? ምንድን ነው ያደረጓት?
ምርመራውን እስክጨርስ እባካችሁ አንዴ ውጭ ጠብቁ።
ዶክተር እባክሽ ልጄ ምን እንደሆነች ንገሪኝ።
እሺ፣ ቢሮ ገብተን እናወራለን።
አልችልም ዶክተር፣ እዚሁ እንድትነግሪኝ ነው የምፈልገው።
አቶ ዳንኤል ልጅ ላይ እንደዚህ አይነት ነገር በመከሰቱ በጣም አዝናለሁ።
ምንድን ነው የምትይው ዶክተር? የምን አዝናለሁ ነው? ልጄ ምንድን ነው የገጠማት ዶክተር? ንገሪኝ እስቲ ምንድን ነው የሆነችው?
ልጅ የመደፈር ጥቃት ደርሶባታል።
የገና ጀንበር።
ምን ሆነህ ነው? ማነው እያባረረክ ያለው?
እባክሽ ዝም በይ፣ ዝም በይ በቃ።
እንዴ እንደዚህ ሆነ እያየኩ እንዴት ነው ዝም የምለው?
አላቅም። ስትፈልጊ አፍሽ ውስጥ ጨርቅ ጠቅጥቂ። ብቻ ግን ዝም በይ። አንድ ቃል መስማት አልፈልግም።
ዘርፈ ነው ተዘርፈ ነው የመጣኸው?
እኔ እንዳንቺ የሰው ገንዘብ የምመኝ ዘራፊ አይደለሁም።
አቤት አቤት፣ እኔ ነኝ የሰው ገንዘብ የምዘርፈው?
ሰዎችን በደካማ ጎናቸው እያስፈራራሽ የሰው ገንዘብ የምትበዘብዢ የቀን ወንበዴ ነሽ።
ሳይመን ስነ ስርዓትን ያዝ። እኔ ሳምሬት ወንበዴ አይደለሁም።
ማስመሰሉንማ እንዴት ትችይበታለሽ? በእናትሽ።
አስመሳይ ነሽ እያልከኝ ነው?
አዎ አስመሳይ ውሸታም ነሽ። ምን? ሰምተሻል? ለራሴ ያለሁበት ይበቃኛል።
የፈለግከውን ነገር ከተናገርክ በኋላማ ተይኝ ብትለኝ አልሰማህም።
በቃሽ አልኩሽ።
አይበቃኝም። ምን ሳስመስልና ሰዋሽ እንዳየኸኝ እንድትነግረኝ እፈልጋለሁ።
ተይኝ አልኩሽ። እሱ ሌላ ጊዜ ይደርሳል።
እስኪ በቃኝ ሰድበኸኝማ ሌላ ጊዜ ትላለህ እንዴ?
ስለ አንቺ ማንነት ሳላቅ እስከ ዛሬ አብሬሽ መኖሬ በጣም ያሳዝነኛል። አንቺ ማለት ሁለት መንታ ምላስ ያለሽ መርዛማ እባብ ነሽ።
አንተ ልጅ እየሰደብከኝ እኮ ነው፣ ይገባሃል?
ይህ ስድብ አይደለም፣ የአንቺ መጠሪያ ስም ነው።
እኔ ንባብ?
ውይ በእናትሽ ተይኝ፣ ተይኝ አልኩሽ በቃ።
ስለ ጮክ ያልከውን ማድበስበስ አትችልም። እሺ?
ውይ አንቺ ሴትዮ በእናትሽ ምን አድርግ ነው የምትይኝ?
ስለ እኔ የምታውቀውን ነገር እንድትነግረኝ እፈልጋለሁ።
ይህን ሁሉ ገንዘብ ማንን እያስፈራራሽ እንደምትቀበይ የማላቅ ይመስልሻል?
ምን? ማ እኔ?
አዎ አንቺ። አይቼ እንዳላየ የሆንኩት መጨረሻሽን ልየው ብዬ ነው።
ስሜን እያጠፋክ ነው።
ምን ደህና ስም አለሽና ነው እኔ ማጠፋው?
ተው እንጂ የእኛ ያጎቱ ልጅ።
አንቺ ሰይጣን! አንቺንማ መትቼ እጄን አላቆሽሽም።
አንድ የቆሸሸ እጅ ሌላ ቆሻሻ አልነካም ማለት ንጹህ ነው ማለት አይደለም። እሺ?
ምን ማለት ነው?
እኔ ላይ እጅህን በማንሳትህ ከመቆሸሽን በላይ አድፈሃል።
ቆይ ለዚህ ምላስሽ ሌላ ጊዜ መልስ እሰጥበታለሁ። ቆይ ትላንት ማታ አብረን አምሽተናል ወይስ አላመሸንም? ምን ታየኛለሽ? የጠየኩሽ መልሽልኝ።
እኔ ስለ ትናንትና ማታ አላወራሁም።
አንቺ ማውራት አይጠበቅብሽም። የጠየኩሽን ብቻ መልሽልኝ።
እንግዲያውስ ከጠየከኝማ ከማምሸትን በላይ ቤታችን ያደርነው፣ ግን መቼ ተነስተህ እንደወጣህ እንኳን አላየሁክም።
አላየሁክም ነው ወይስ ማየት አልፈለኩም?
ቆይ ለምንድን ነው በጥያቄ የምታስጨንቀኝ? መናገር የፈለግከውን ለምን በግልጽ አትናገርም?
ማለት ያለብኝም ብያለሁ፣ መልሱንም አግኝቼዋለሁ።
እና ታዲያ በዚህ ጨለማ ወዴት ነው የምትሄደው?
ከአንቺ ጋር አፍ ከምካፈት ጎዳና ወጥቼ ባድር ይሻለኛል።
ሂዳ ሂድ፣ ጥርግ በል። ያስፈራራል።
እባክህን እንደዚህ አታድርግ።
ቤዚ አባትሽ
እባክህን እንደዚህ አታድርግ። አይሆንም፣ አይሆንም፣ እባክህን አትጠጋኝ፣ እባክህን፣ እባክህን እንደዚህ አታድርግ።
ሰመመን ውስጥ ያለች ይመስለኛል። ዶክተር መጥራት አለብኝ።
አቶ ዳንኤል ነቃች እንዴ?
አላውቅም። አትንካኝ፣ አትጠጋኝ እያለች ነው ያለችው።
አቶ ዳንኤል ላስቸግርህ፣ አንድ ጊዜ እጇን ጠበቅ አድርገህ ያዘው።
ያዛት ማለት
ጥቃት እንደሚያደርስ ሰው በደንብ ጠበቅ አድርገህ ያዘው።
እንደዚህ አታድርግ፣ እንደዚህ እባክህን ተወኝ፣ እባክህን ፍሬዘር።
አቶ ዳንኤል እባካችሁ ተረጋጉ። የእናንተ አለመረጋጋት ልጅቷን ይረብሻታል። ሲስተር መርፌ ነው አምጪ።
እንደዚህ አታርግ እባክህን ፍሬዘር፣ እባክህን እንደዚህ አታርግ። ተወኝ እባክህን፣ እባክህን እንደዚህ አታርግ፣ እባክህን እንደዚህ አታርግ፣ እባክህን ተወኝ። አባቴ እባክህን እንደዚህ አታርግ፣ ተወኝ፣ ተወኝ እባክህን፣ ልቀቀኝ፣ ልቀቀኝ እባክህን፣ እባክህን ልቀቀኝ። ፍሬዘር እባክህን ልቀቀኝ።
ደጋግማ ስጠራው የነበረው ሰው ስም ማን ነው?
ስም ጠራች እንዴ?
አዎ፣ የአንድ ሰው ስም በጣም ደጋግማ ስጠራ ነው።
አሁን በቁጥጥር ስር ላይ ያለው ልጅ ስሙ ማን ነው?
ጉድ ፈላ። የእሱን ስም ጠራች።
አመረ፣ ስሙ ማን ይባላል ነው እያልኩሽ ያለሁት።
ዮናስ፣ ዮናስ ነው ስሙ። የእሱን ስም ጠራች እንዴ ወንድሜ?
አአ አይደለም፣ ፍሬ ወይም ፍሬዘር ነው ስትል የነበረው።
እርግጠኛ ነህ የፍሬዘርን ስም ነው የጠራችው?
አዎ፣ ደጋግማ የሱን ስም ነበር ስጠራ የነበረው። ተወኝ ልቀቀኝ ስትለው ነበረ።
ወይኔ እሱ ነው ያደረገው ማለት ነው። ማንም አይሆንም፣ እሱ ነው።
ስለ ልጁ የምታውቂው ነገር አለ?
እንዴ ፍሬዘር ማለት እኮ ለመጨረሻ ጊዜ አብሯት የታየው ልጅ እኮ ነው። መልክና ጸባዩን አሳምሮ ጉድ ሰራን። ቆይ ማን ነው የሚታመነው?
ስለዚህ ልጁ ርቆ ስለማይሄድ አካባቢው ላይ ፍተሻ መደረግ አለበት ሳጅን።
ችግር የለም አቶ ዳንኤል፣ አሁኑኑ በአጎራባች አካባቢዎችም ሆነ በማንኛውም መውጫ ከፍተኛ ክትትልና ቁጥጥር እንዲደረግ አደርጋለሁ።
ወይኔ ፍሬዘር እንደዚህ ጉድ ትሰራል? ቆይ አሁን እችን የመሰለች ልጅ ምን አድርጋ ነው እንደዚህ የቀጠፍካት? ወይኔ አንለቀቅም ግን።
የገና ጀንበር።
የኔ ቆንጆ ነቃሽ? የኔ ውድ አይዞሽ፣ ምንም እንዳትፈሪሽ። እኛ ሁሌም ከጎንሽ አለን። አባትሽ አለ፣ እኔ ያለው። ምንም እንዳትፈሪ። ወይ ቤዚ።
አቆሸሹኝ እኮ አክስቴ፣ ያረገዙኝ አበላሹኝ እኮ አክስቴ። ከዚህ በኋላ እንዴት ነው ሰው የምሆነው?
እኔን ቤዚ፣ እኔ ልቆሽሽልሽ? እነዚህ የተረገሙ ግን የእጃቸውን ያገኛሉ።
ቆይ ምን አደረግኩት የኔ አክስት? ምን አደረግኩት? እኔ እኮ ከልቤ ነበር የምወደው። ለወደዱት ሰው የሚመለሰው እንደዚህ ነው እንዴ?
አይዞሽ አይዞሽ ቤዚ፣ ይህም ታሪክ ሆኖ ያልፋል።
አያልፍም። እንደዚህ አይነት ግፍ በቀላሉ ሊያልፍ አይችልም። መቼም ነው የማያልፈው አክስቴ። ስጋዬ ብቻ አይደለም እኮ የቆሸሸው፣ ደሜን፣ አይምሮዬን፣ ሁሉ ነገሬን ያቆሸሹት።
ልጄ፣ የኔ ትንሿ ልዕልት፣ እኔ ያለሁልሽ ቤዚዬ፣ ምንም እንዳይሰማሽ። ወይ የኔ ልዕልት።
አባዬ ይቅርታ አድርግልኝ የኔ አባት። እንደምትፈልጋት አይነት ሴት ልጅ ልሆን አልቻልኩኝም። ይቅርታ ይቅርታ የኔ አባት።
ልጄ፣ አንቺ ምንም ጥፋት አላጠፋሽም። እነዛ መጥፎ ጭንቅላት ያላቸው እርኩሶች ናቸው ያጠፉት። ቤዚዬ፣ አንቺ ሁሌም ለእኔ ንጹሕ ነሽ።
እኔ ነኝ ያጠፋሁት አባ። መንገዴን ስቼ የማይሆን መንገድ የመረጥኩት እኔ ነኝ። ያን አውሬ የተከተልኩት እኔ ነኝ። አባዬ ይቅርታ አድርግልኝ።
አይዞሽ የኔ ልዕልት፣ አይዞሽ ቤዚዬ።
ሰው በማመን የተጎዳሁት፣ ያንተን አይነት የፍቅር ታሪክ ይኖረኛል ብዬ የማይሆን ነገር ውስጥ ገባሁ። ይቅርታ።
እኛ አለንልሽ ቤዚ። ከዚህ በኋላ ማንም ጫፍሽን አይነካሽም፣ ማንም አጠገብሽ አይደርስም።
ከዚህ በኋላ ነው ያልሽው?
አዎ፣ ካለፈው ወደፊት ያለው ይበልጣል። ከፊትሽ በጣም ደስ የሚሉ ጊዜያቶች እየጠበቁሽ ነው።
ወደፊት የሚባል ነገር የለም። ከዚህ በኋላ ህልሜ ሁሉ ጨልሟል። ስለ ነገ ማሰብ አልችልም። ሁሉ ነገር ተበላሽቷል።
የኔ ልጅ፣ አንቺ እኮ ጠንካራ ነሽ። ቤዚዬ፣ ህልምሽ ደግሞ እውን ይሆናል።
ምን ላድርግ የኔ አባት፣ ውስጤን ያቆሰሉት እኮ።
የማይድን ቁስል የለም ልጄ። እኔን አታይኝም እንዴ?
አባዬ በሚገባ ነው። በእኔ ቦታ ካልሆነ ማንም ሰው ሊረዳኝ አይችልም። ከዚህ በኋላ ጠባሳዬን እያከኩ ነው የምኖረው። እያለቀሳችሁ ነው አይደል?
እንዴ ለምን?
እናለቅሳለን? አሁን እኮ ሁላችንም ተገናኝተናል። መደሰት እንጂ ማልቀስ አይገባንም። ቤዚ።
በምንድን ነው የምደሰተው? የማያልፉ የሚመስሉ አስቀያሚ ቀናቶችን እኮ ነው ሳሳልፍ የነበረው። መኖር እንድጠላ እኮ ነው ያደረጉኝ። ከዚህ በኋላ ቀሚስ ለብሼ ቆሜ መሄድ የምችል እንኳን አይመስለኝም።
ትችያለሽ፣ በደንብ ትችያለሽ ቤዚዬ። ይህንንም ታልፊዋለሽ።
ወይኔ ቤዛ፣ ባመንኩ ሰው እኮ እድሜ መጨለሙ ነው የሚያበሳጨኝ። እሱም እኮ እንደኔ ህልም ነበረው። ለምንድን ነው ግን እንደዚህ የሆነው?
ቆይ እስከ መቼ ድረስ ነው ባመናቸው ሰዎች እየተከዳን የምንኖረው?
ለምንድን ነው እንደዚህ የሚቀልዱት? ለምንድን ነው ድላችንን የሚያበላሹት? እንዴት ነው ያመናቸው ሰዎች እንደዚህ የሚከዱን? እስከ መች ነው እንደዚህ የሚሆነው?
ጊዜ ፈራጅ ነው። ሁሉንም ነገር ወደፊት እየኖርን እናየዋለን። አንቺ ተረጋጊ።
ወይኔ ቤዛ፣ ተጫወቱብኝ። አክስቴ ጉድ ሰሩኝ፣ ጉድ ሰሩኝ እነዚህ ውሾች። አክስቴ አክስቴ አበላሽተውኛል።
ዶክተር።
ወይኔ ቤዛ።
እንዴት እንደዚህ ሊሆን ይችላል? ሜሮን የኔ እህት አይደለችም ማለት ነው? ለምንድን ነው እህት ያልሆነችው? ያቺ ሴትዮ እንዳለችው ያጎቴ ልጅ ነኝ ማለት ነው? አይ እንደዛማ በፍጹም ሊሆን አይችልም። በፍጹም አይሆንም። እኔ ያጎቴ ልጅ? አይ በጭራሽ አይሆንም። በጭራሽ ሊሆን አይችልም። በጭራሽ ሊሆን አይችልም። እንደዚህማ ሊሆን አይችልም። እኔ ያጎቴ ልጅ ነኝ? ያቺ ሴትዮ እውነቷን ነበር ማለት ነው። እውነትማ መሆን አይችልም። በጭራሽ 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 እንዴት ሊሆን ይችላል?
የገና ጀንበር።